ከቅድመ አንደኛ ደረጃ ጀምሮ እስከ ዩኒቨርሲቲ ድረስ ያሉት የትምህርት ስርዓታችን ምን ችግሮች አሉበት፣ በምን መንገድ ይፈታል የሚለውን በጥልቀት እና በስፋት በማጥናት አንድ ፍኖተ ካርታ የጥናት ሰነድ የሚባል ማውጣቱ የሚታወቅ ነው። ይሄ ጥናትም በየደረጃው ባለው የትምህርት ባለድርሻ አካላት ቀርቦ ውይይት ተደርጎበታል። ከውይይቱ የተገኙ ግብዓቶችም የጥናት ሰነዱን ለማዳበር ከፍተኛ አስተዋጽኦ አድርገዋል። በጥናት ሰነዱ መሰረት በርካታ ማሻሻያ ምክረ ሀሳቦች ቀርበው በመንግስት አንዳንዶች ወደ ስራ እንዲገቡ፣ አንዳንዶች ደግሞ በረቂቅ ደረጃ በቀጣይ ተገምግመውና ታይተው እንዲተገበሩ የሚወሰኑ ይሆናሉ ማለት ነው። ወደ ስራ እንዲገቡ ከተወሰኑት ውስጥ አንደኛው እንደሚታወቀው የትምህርት ቤቶች አደረጃጀትን በሚመለከት የቀረበው ምክረ ሀሳብ እንዳለ ተቀባይነት አግኝቷል። በመሆኑም ቅድመ መደበኛ የሚባለው ቅድመ አንደኛ ደረጃ፣ አንደኛ ደረጃ የሚባለው በተለይ በሁለት እርከን የነበረው ከ1 እስከ 4 እና ከ5 እስከ 8 አሁን በማሻሻል ከ1 እስከ 6 አንደኛ ደረጃ፣ ከ7 እስከ 8 መለስተኛ ሁለተኛ ደረጃ እና ከ9 እስከ 12 በአጠቃላይ ሁለተኛ ደረጃ በሚል ተደራጅቶ በስራ ላይ እንዲውል ተወስኗል ማለት ነው። ይህ አደረጃጀት በቀጣይ የሚሰጠውን የትምህርት ቀደም ሲል ከነበሩ የአሰራር ችግሮች አንጻር በእጅጉ የሚፈታ ነው የሚሆነው ማለት ነው። ሁለተኛው ችግር ተብሎ የተለየው የመምህራን የስልጠና ስርዓት በተመለከተ፣ የስልጠና ስርዓት የሚባለው ከምልመላ ጀምሮ እና የስልጠናው አይነት እና ጊዜን በሚመለከት እንዲሻሻል ተደርጓል ማለት ነው። በመሆኑም የመምህራን የስልጠና ስርዓት በመምህራን ትምህርት ኮሌጆች ይሰጥ የነበረው ትምህርት፣ በዩኒቨርሲቲዎች ይሰጥ የነበረው ትምህርት ማሻሻያ ተደርጎበታል። ዩኒቨርሲቲዎች ቀደም ብለው ማሻሻያውን በተግባር ያዋሉ ሲሆን በመምህራን ትምህርት ኮሌጆች የሚሰጠው የመምህራን የስልጠና ስርዓት ስርዓተ ትምህርት ረቂቅ ተዘጋጅቶ በመጠናቀቅ ላይ ይገኛል ማለት ነው። በተለይ የትምህርት ጥራትን በሚመለከት እና ተማሪዎቻችን ችግር ፈቺ ያልሆኑ፣ በመልካም ስብዕና አልተላበሱም፣ በመሆኑም የትምህርት ስርዓቱ ትውልዱን በበጎ በብቃት አልቀረጸም ተብሎ ሲተች የነበረውን በዋና መሳሪያነት ያገለግል ተብሎ የሚታሰበው ስርዓተ ትምህርቱ ነው። ስለዚህ በቀረበው ማሻሻያ መሰረት ስርዓተ ትምህርቱ በሀገር ደረጃ ወጥ ሆኖ ደረጃውን በጠበቀ መንገድ የስርዓተ ትምህርት ማዕቀፍ እንዲዘጋጅ ተደርጓል። በእርግጥ ስርዓተ ትምህርቱ ቀደም ተብሎ እንዲዘጋጅና ወደ ትግበራ እንዲገባ አቅጣጫ የተቀመጠ ቢሆንም ባለፈው ዓመት በነበረው የኮሮና ችግር እና ተጽዕኖ ምክንያት ስራው ሳይሰራ ዘግይቷል ማለት ነው። በመሆኑም የስርዓተ ትምህርት አጠቃላይ ማዕቀፍ በትምህርት ሚኒስቴር ደረጃ ወጥቶ ከዚያም አሁን ባለው የህገ መንግስት አወቃቀር መሰረት የአንደኛ ደረጃው በክልሎች፣ የሁለተኛ ደረጃው በትምህርት ሚኒስቴር እንዲዘጋጅ አጠቃላይ ስምምነት አለ ማለት ነው። በመሆኑም ስርዓተ ትምህርቱ ሲሻሻል በፍኖተ ካርታ ጥናቱ ላይ የተለዩ ችግሮችን በዘላቂነት በመፍታት ለትምህርት ጥራት ማረጋገጥ ሁነኛ አስተዋጽኦ እንዲያደርግ ታስቦ እንዲዘጋጅ ተደርጓል ማለት ነው።
ስለሆነም እንደ ዋና መነሻና መንደርደሪያ የተወሰዱት አንደኛ በሚዘጋጀው ስርዓተ ትምህርት ውስጥ፣ በተለይ በመማሪያ መጻሕፍቱ ውስጥ፣ በመምህሩ መምሪያ ውስጥ የሀገር በቀል እውቀት የሚካተትበት እና ካለው ዓለም አቀፋዊ የቴክኖሎጂ ስርዓት ጋር ተዛምዶና ተዋህዶ የሚሰጥበትን ስርዓት እንዲያስቀምጥ አቅጣጫ ተቀምጧል። ሁለተኛ፣ በተለይ መልካም ስብዕና ላይ መገንባት፣ ትውልዱ ያሉትን ማህበራዊ እሴቶች የሚጠብቅ፣ የሚያውቅ እና በተግባር የሚተረጉም፣ አካባቢውንና ወገኑን የሚወድ፣ ሀገሩን የሚወድ፣ ታላላቁን የሚያከብር፣ መልካም እሴቶችን የሚያከብር ሆኖ እንዲቀረጽ ወደ ታች የስነ ምግባር ትምህርት ወርዶ ተዘጋጅቶ ከህፃንነት እድሜያቸው ጀምሮ በመልካም ስብዕና እየተገነቡ እንዲሄዱ አንዱ ያስቀመጠው አቅጣጫ ስለሆነ አንዱ ለየት የሚያደርገው የስርዓተ ትምህርት ማሻሻያውን ያ ይሆናል ማለት ነው። በተመሳሳይ በተለይ ሀገራዊ አንድነት፣ ትብብርን በሚያጎለብት መንገድ ስርዓተ ትምህርቱ ተዘጋጅቶ ትውልዱን እንዲቀርጽ ያደርጋል ማለት ነው። ስለዚህ እርስ በርስ ፍቅርን፣ ወንድማማችነትን በሚያዳብር፣ በሚያበለጽግ መንገድ ስርዓተ ትምህርቱ ይዘጋጃል። ልዩነትን፣ ጥላቻን በሚያስወግድ መንገድ ይዘጋጃል ማለት ነው። የትምህርት ዘርፎች ተካተው ትምህርቱ እንዲሰጥ ይደረጋል። አንደኛው የቀለም ትምህርት ነው። በዋናነት እንደሚታወቀው የማህበራዊ ሳይንስና የተፈጥሮ ሳይንስ ተብለው የሚሰጡ ትምህርቶች ናቸው። ከዚያ ባለፈ የሙያ ትምህርቶችንም ቀስመው እንዲወጡ ይደረጋል። እነዚህ የሙያ ትምህርቶች በተፈጥሮ ሳይንስ ዘርፍ የሚማሩትም በማህበራዊ ትምህርት ዘርፍ የሚማሩትም እነዚህን የሙያ ትምህርቶች መቅሰም የሚችሉበትን እድል ይመቻቻል ማለት ነው። በመሆኑም 12ኛ ክፍል ሲያጠናቅቁ አንደኛ በእድሜያቸው ወደ ተለያዩ የስራ ዘርፎች በቀጥታ መሰማራት የሚችሉበትን እድል ይፈጥራል። ከዛሬ ቀደም የነበረው ስርዓተ ትምህርት 10ኛ ክፍል ላይ ስለሚጠናቀቅ፣ እድሜያቸው ለስራ ስለማይደርስ ከቤት እንዲቀመጡ ያደረገ ስርዓት ነው የነበረው። ትምህርቱን የሚያጠናቅቁት በ16 ዓመታቸው ነው የነበረው። በመሆኑም ከፍተኛ የስነ ልቦና ችግር ከመፍጠሩ በላይ ትውልዱ እርስ በርሱ በወንድማማችነት መንፈስ እንዳይገነባ፣ እንዳይተማመን፣ እንዲጠራጠር እና በሀገሩ በወገኑ ላይ ትልቅ እምነት እንዳይኖረው ያደረገ ነበረ ማለት ነው። ስለዚህ ይሄን በሚፈታ መንገድ አንደኛ በእድሜያቸው የገቡ ልጆች 12ኛ ክፍል ሲያጠናቅቁ 18 ዓመት ይሞላቸዋል። በመሆኑም ቀጥታ ወደ ስራ መግባት የሚችሉበት እድል አለ ማለት ነው። ወደ ስራ መግባት የሚችሉበትን እድል በተለይ ዝቅተኛው መመዘኛ ሙያ እውቀት ይዘው ይወጣሉ ማለት ነው። የሚፈልጉ ወደ ቴክኒክና ሙያ መግባት ይችላሉ። የተሻለ ውጤት ያመጡ ወደ ዩኒቨርሲቲ መግባት ይችላሉ። ወደ ስራ ዓለም መቀላቀል እፈልጋለሁ ካሉ ያለውን ዝቅተኛ የሙያ ክህሎት ይዘው ወደ ስራ ይሰማራሉ ማለት ነው። ስለዚህ በማህበራዊ የስራ ዘርፍ በሙዚቃም፣ በዳንስም፣ በስነ ጽሁፍም እና በሌሎች መስኮችም ሙያዊ ትምህርት እንዲያገኙ ይደረጋል ማለት ነው። በተመሳሳይ በተፈጥሮ ሳይንስ ዘርፍ በእንጨት ስራ፣ በብረታ ብረት ስራ፣ በቆዳ ስራ እና ተዛማጅ በሆኑ የሙያ ክህሎቶች እንዲያገኙ ይደረጋሉ ማለት ነው። ከዚህም ባለፈ በማህበራዊ ሕይወት ቅድም ካልኳቸው በተጨማሪ የሂሳብ አያያዝ፣ የንግድ ስራዎችን በተመለከተ የራሳቸው ክህሎት እንዲጨብጡ ይደረጋል ማለት ነው። ስለዚህ ከዚህ ቀደም የነበረውን የትምህርት ስርዓቱ ክፍተትና ጉድለት በሚሞላ መንገድ ይደራጃል ማለት ነው። ይሄ ሲደራጅ በእርግጥ የሚጠይቀው ራሱን የቻለ ኢንቨስትመንት አለ፣ ራሱን የቻለ የመምህር ዝግጅት አለ፣ ራሱን የቻለ ግብዓት ማሟላት አለ። ያን ሁላ ለማሟላት መንግስት ከህብረተሰቡና ከበጎ አድራጊ ግለሰቦችና ድርጅቶች ጋር በመተባበር ያሟላዋል ብለን እንጠብቃለን። ስለዚህ ይህን መነሻ በማድረግ የቅድመ አንደኛ ደረጃና የአንደኛ ደረጃ እና መለስተኛ ሁለተኛ ደረጃ ትምህርት ቤቶች መማሪያ መጽሐፍት እና የመምህሩ መምሪያ በክልሎች ይዘጋጃል ማለት ነው። ስለዚህ በእኛ ክልል ይሄን ለማዘጋጀት ከዩኒቨርሲቲ ምሁራን፣ ከመምህራን ኮሌጆች እና ከአንደኛ ደረጃ መምህራን ፍላጎቱ፣ ብቃቱና ችሎታ ያላቸው መምህራን ተወዳድረው ይሄን መማሪያ መጽሐፍት እንዲያዘጋጁ የቅድመ ዝግጅት ስራው ተጠናቋል ማለት ነው። ስለዚህ ይሄ ስርዓተ ትምህርት እንዲሻሻል እነዚህ ሰዎች ተሰባስበው እንዲሰሩት በሚቀጥለው ሰኔ 6 የማስጀመሪያ ስነ ስርዓት በባህር ዳር ከተማ ይካሄዳል። እንግዲህ ይሄ ስርዓተ ትምህርት ሲዘጋጅ ተማሪውን ተመራማሪ፣ ችግር ፈቺ፣ ከአካባቢው ባህል እና አጠቃላይ የኢኮኖሚና ማህበራዊ ሕይወት ጋር ትልቅ መስተጋብር ያለው የሚናበብ ሆኖ እንዲወጣ የራሱን አስተዋጽኦ ያደርጋል ማለት ነው። ይሄን ማድረግ እንዲችል ደግሞ የመማሪያ መጽሐፍቱ ዝግጅት ከአሁን ቀደም ከነበረው መማሪያ መጽሐፍ ዝግጅት የተለየ እና የተሻለ እንዲሆን ጥረት ይደረጋል። በዋናነት ተማሪዎች እና መምህራን በራሱ ምርምር፣ በራሱ ውይይት እውቀትን፣ ክህሎትን እንዲገበይ በሚያደርግ ስርዓት ይደራጃል ወይም ይጻፋል ማለት ነው። ያ ማለት ምንድነው? ሰዎች በተፈጥሯቸው ባሉት መሰረታዊ ስሜቶች መማር ይቻላል። በማየት መማር ይቻላል። በመስማት በማድመጥ መማር ይቻላል። በመነካካት፣ በመጨበጥ፣ በመፍታት፣ በመግጠም መማር ይቻላል። እነዚህን መሰረታዊ ስሜቶችን ባዋሃደ መንገድ መማሪያ መጽሐፍቱ እንዲዘጋጅ ይደረጋል። ቀደም ሲል የነበረው የእኛ መማሪያ መጽሐፍት በአጠቃላይ በመረጃዎች የታጨቀ፣ በአብዛኛው መማር ማስተማሩ ደግሞ በማድመጥ፣ ተማሪው በማድመጥ ላይ ያተኮረ፣ ስለዚህ በአብዛኛው ተመራማሪ ችግር ፈቺ ሳይሆን አድማጭ፣ አስታዋሽ እንዲሆን ተደርጎ የተቀረጸበት አግባብ ነው የነበረው። ስለዚህ ይሄን ችግር በሚፈታ መንገድ እና መማር ማስተማሩን አቅጣጫ በሚያሳይ መንገድ የመማሪያ መጽሐፍቱ እንዲዘጋጅ ይደረጋል ማለት ነው። በዚህ መንገድ ከተዘጋጀ ደግሞ ቀደም ሲል የነበሩ የትምህርት ስርዓቱ ክፍተቶችን ያስተካክላል፣ ያሻሽላል። ስለዚህ መልካምና ብቁ ዜጋ ለማፍራት እንችላለን ማለት ነው። ሁለተኛ ደረጃ ትምህርት መማሪያ መጽሐፍትን በሚመለከት እና የተወሰኑ የአንደኛ ደረጃ ትምህርቶችን በሚመለከት ትምህርት ሚኒስቴር በራሱ የሚያዘጋጃቸው ይሆናል ማለት ነው። እነዚህ ከተዘጋጁ በኋላ በደንብ ተገምግመው በሚቀጥለው ዓመት ከ1 እስከ 6 ድረስ በተመረጡ ትምህርት ቤቶች ብቻ በሙከራ ተግባራዊ ይደረጋሉ። ምናልባት አሁን በያዝነው እቅድ መሰረት ከሄድን 7 እና 8ኛ ክፍል ላይ ሙሉ በሙሉ ለመተግበር አቅደን እየሰራን እንገኛለን። ይህን ስናደርግ በክልላችን የተለያዩ ማስተማሪያ ቋንቋዎች አሉ።
በተለይ በዋናነት በክልላችን ማስተማሪያ ቋንቋ ብለን የምንጠራቸው አራት ሲሆኑ አምስተኛ ምናልባት በሂደት የሚጨመር ይሆናል ማለት ነው። አንደኛው የማስተማሪያ ቋንቋ አማርኛ ነው። ሁለተኛው ማስተማሪያ ቋንቋ አዊኛ ነው። ሶስተኛው የማስተማሪያ ቋንቋ ህምጠኛ ነው። አራተኛው ማስተማሪያ ቋንቋ አፋን ኦሮሞ ነው። በሂደት እያጠና ነው ያለው እና አምስተኛ ሊሆን የሚችለው ደግሞ አርጎብኛ ቋንቋ ነው ማለት ነው። ስለዚህ በእነዚህ ቋንቋዎች ስርዓተ ትምህርቱ እንዲዘጋጅ ይደረጋል ማለት ነው። ከዚያ ባለፈ እንግሊዝኛ ቋንቋን መጀመሪያ ደረጃ ትምህርት እንደ ራሱን የቻለ የቋንቋ ትምህርት ሆኖ ይሰጣል ማለት ነው። በተመሳሳይ ደግሞ ሌሎች ቋንቋዎች፣ ሌሎች የሀገር ቋንቋዎችን በክልላችን ለማስተማር የቅድመ ዝግጅት ስራዎችን እየሰራን እንገኛለን። እነዚህም ምሁራን የትኛውን ቋንቋ የእኛ ክልል ተማሪዎች ቢማሩ የተሻለ ለነገ ሕይወታቸው ያግዘዋል የሚለውን ጥናት እያደረጉ ይገኛሉ። እዚህ ስርዓተ ትምህርቱ ጋር በቀጣይ አብሮ ተግባራዊ የሚደረግ ይሆናል። በተለይ ይሄ የሚደረገው አሁን ህገ መንግስቱ ሲሻሻል የፌዴራል የስራ ቋንቋ ይሆናሉ ተብለው ከታሰቡት የስራ ቋንቋዎች ውስጥ የሚካተት ነው ማለት ነው። ከዚህ ባለፈ በእኛ ክልል የተለየ ትርጉም የሚሰጠው እና በተለይ በመካከለኛው ዘመን ብዙ የህግ፣ የሳይንስ፣ የስነ ጽሁፍ እና ሌሎች መሰረታዊ እውቀቶች ተከማችተው ተጽፈው የሚገኙበት የግዕዝ ቋንቋንም ለመስጠት በዝግጅት ላይ እንገኛለን ማለት ነው። ይሄንም በሚቀጥለው ራሱን የቻለ ክልላዊ የውይይት መድረክ አዘጋጅተን እና መነሻዎች ከቀረቡ በኋላ የመማሪያ ስርዓቱን በተለይ በተመረጡ ትምህርት ቤቶች እና ፍላጎት ያላቸው ተማሪዎች እንዲማሩ የምናደርግበትን ስርዓት በማመቻቸት ላይ እንገኛለን ማለት ነው። እነዚህ መሰረታዊ ጉዳዮች በአንድ ላይ ስንደምራቸው የትምህርት ቤቶች አደረጃጀት፣ የመምህራን የትምህርት ስልጠና ስርዓት እና የስርዓተ ትምህርቱ ማሻሻያ ስርዓት ከዛሬ ቀደም የነበረውን በተለይ የትምህርት ጥራት በደረጃና በሂደት እንዲፈታ የራሳቸውን ጉልህ ሚና ይጫወታሉ ብለን እናስባለን። እነዚህን ማሻሻያዎች ከሚቀጥለው ዓመት ጀምሮ ተግባራዊ ሲደረጉ በአንድ ጊዜ መሰረታዊ ለውጥ ያመጣሉ ማለት አይደለም። በሂደት የምንፈልገውን ግብ ግን ማሳካት እንደምንችል አንደኛ በጥናት የተረጋገጠ ነው። ጥናቱ እጅግ በጣም አሳታፊ የሆነ፣ በዘርፉ በቂ ልምድ ያላቸው፣ ጥልቅ እውቀት ያላቸው ሰዎች የተሳተፉበትና ያቀረቡት ምክረ ሀሳብ ነው። ይህ ምክረ ሀሳብ ከዛሬ ቀደም በክልላችንም በወላጆች፣ በተማሪዎች፣ በመምህራን ሲነሱ የነበሩ የትምህርት ስርዓት ጉድለት፣ ክፍተት እና ቅሬታ ተብሎ የሚነሱትን በሂደት ይፈታል ብለን እናስባለን። እነዚህን ማሻሻያዎች ወደ ስራ ስናስገባ ፈታኝ ጉዳዮች እና ችግሮች ሊያጋጥሙ ይችላሉ። አንደኛው በቅድመ ዝግጅት ስራ ውስጥ ልዩ ትኩረት ሰጥተን እና ከላይ እስከ ታች ሊፈጠሩ ይችላሉ የሚባሉ ችግሮችን ለይተን ሙሉ በሙሉ ካለመስራት የሚነሳ ስጋት ሊኖር ይችላል። ሁለተኛው ይሄን አጠቃላይ ለውጥ ለመተግበር ብዙ ሀብት ይፈልጋል።
ብዙ ገንዘብ ይፈልጋል። ግብዓትን ማሟላት ይጠይቃል። እነዚህ እንደ ተግዳሮት የሚታዩ ናቸው። ከዚያ ባለፈ ለውጥ ሲመጣ የራሱን የሆነ ተጽዕኖ፣ የነበረውን ልምድ የሚያፈርስ በመሆኑ በአንዳንድ የህብረተሰቡ ክፍል ያለመመቸት ሁኔታ ሊኖር ይችላል። ነገር ግን ያለብንን ችግር መፍታት ካለብን እነዚህ ቅድም የጠቀስኳቸውን ችግሮች ሁሉ የጎደሉ ነገሮችን ካሉ በሂደት ገንቢ በሆነ መንገድ እየለየን፣ እያስተካከልን፣ እየፈታን በመሄድ ያጋጠመውን የፋይናንስ ችግር በጋራ ተረባርበን ከዛሬ ቀደም እንደነበረው በተለይ ሁለተኛ ደረጃ ትምህርት ቤቶች ላይ ብዙ ግብዓትን ማሟላት የሚጠይቅ ጉዳይ ስላለ በመተባበር ግብዓቱን በማሟላት፣ ተማሪዎችን በማዘጋጀት ተማሪዎች የቀለምም የሙያም ትምህርት ቀስመው እንዲወጡ ማድረግ ይቻላል ብዬ አስባለሁ። ለውጥ ምቹ አይደለም። ብዙ ጥሩ ነገሮች፣ ተስፋዎች የሚታዩ እንዳሉ ሆኖ ያን ተስፋ ለማሳካት ተግባራዊ ለማድረግ ግን ብዙ ትግል፣ ብዙ ጥረት የሚጠይቅ ነገር እንዳለ መምህሩ፣ ተማሪውም፣ ወላጁም መገንዘብ ያስፈልጋል ማለት ነው። ስለዚህ በዚህ መንፈስ ቀድመን ከተዘጋጀን፣ ቀድመን ከተረዳን በሚቀጥለው ዓመት ተግባራዊ የማድረግ ስራ ስንጀምር ብዙ የሚያስጨንቅ ነገር አይኖርም ማለት ነው። ለዚህም ነው ሁሉም የህብረተሰባችን ክፍል በተለይ ደግሞ ወላጆች፣ ተማሪዎች እና መምህራን አስቀድመው በሚቀጥለው ዓመት እንደሚቀየር ታሳቢ በማድረግ የራሳቸውን የህሊና ዝግጅት እንዲያደርጉ ታስቦ ከአሁኑ እየተገለጸ ያለው ማለት ነው። በመሆኑም እኔም ተስፋ አለኝ በሚቀጥለው ዓመት ይሄን ጅምር ስራ ወደ ተግባር ስንተረጉም የሚያጋጥሙ ችግሮችን በመቋቋም እና ሁሉም የትምህርት ባለድርሻ አካላት ለዚህ ተፈጻሚነት፣ ለዚህ ተግባራዊነት ትውልድን የመገንባት፣ የትምህርት ጥራትን የማረጋገጥ ስራ ነው በሚል የራሱን አስተዋጽኦና ትብብር እንዲያደርግ በዚህ አጋጣሚ ለመግለጽ ነው። አመሰግናለሁ። እሺ። ስለዚህ ትምህርቱ የህብረተሰብን ችግር መፍቻ መሳሪያ ነው። ትምህርት የልማት መሳሪያ ነው። ይህን ሲያደርግ አንዱ የሀገራችን ነባራዊ ሁኔታ ትምህርት መቀበል ነው። ያን ነው ማሳደግ፣ ማበልጸግ እና የሚተባበሩበትን መንገድ መጥረግ ያለበት። ይሄን ለማድረግ አንደኛ ብዝሃ ልሳን ያለው ማህበረሰብ መፍጠር አለብን ብለን ያሰብነው በዚህኛው ምክረ ሀሳብም የመጣው እና የተለያየ ቋንቋ ተማሪዎችም እንዲያውቁ ለማድረግ እቅድ የያዘው አንዱ ብዝሃ ልሳን ወይም multilingual society ከመፍጠር አኳያ የተነሳ ነው። አሁን ይህ ራሱ ትምህርቱ ተማሪዎች እርስ በርሳቸው የሀገራቸውን ታሪክ፣ የሀገራቸውን ቋንቋ፣ የሀገራቸውን እምነት እና ባህል እንዲያውቁ፣ እንዲከባበሩ እና አብሮነት እንዲያበለጽጉ የራሱን አስተዋጽኦ ያደርጋል የሚል እምነት አለ። ይሄ በሂደት የተዛቡ ትርክቶችን እያስወገደ እና አንድነትን፣ የጋራ ግብ፣ የጋራ ዓላማ፣ የጋራ ታሪክ አለን ብለው እንዲያምኑ፣ እንዲያስቡ ያደርጋል የሚል እምነት አለ። ከዚያ ባለፈ የታሪክ ትምህርት ከዛሬ ቀደም ትኩረት ያልተሰጠው የትምህርት ዘርፍ ነበር። በተለይ በተዛባ ትርክት ምክንያት የነበረው ታሪክ ፈጠራ ነው በሚል አጠቃላይ ሀገራችን ታሪክ አልባ የማድረግ አዝማሚያ ነው የነበረው። ከዛሬ ቀደም የነበረው የትምህርት ስርዓት አንዱ ጎደሎ ነው የሚባለው የራሱ ጥንካሬ ቢኖረውም አንዱ በዚህ ላይ የሰራው ደካማ አፈጻጸም። ስለዚህ ዜጎች የጋራ ታሪክ አለን ብለው እንዳያምኑ፣ እንዳያስቡ ያደረጋቸው የትምህርት ሂደት ነው የነበረው። ይሄ መታረም አለበት ብሎ ያምናል በፍኖተ ካርታ ጥናቱ መሰረት። ስለዚህ ታሪክ ከላይ እስከ ታች ዜጎች የሀገራቸውን ታሪክ ማወቅ አለባቸው፣ መማር አለባቸው። ታሪክ ትምህርት ቤት ነው፣ ፍርድ ቤት አይሆንም። የአሁኑን ያለውን ነባራዊ ሁኔታ ያለፈው ታሪክ ፍርድ ቤት ሆኖ አያገለግልም። ነገር ግን በታሪካችን ሕዝባችን በፖለቲካም፣ በኢኮኖሚም፣ በማህበራዊ ሕይወት የመጣበትን አጠቃላይ ኑባሬ በትክክል በሚያስቀምጥ አግባብ ትውልዱ እንዲማረው፣ የራሱ እንዲያደርገው እና አብሮነትና አገር መገንባት ላይ የጋራ ግብ እንዲኖረው የራሱን አስተዋጽኦ ያደርጋል ተብሎ ይታሰባል። ከዚህ አንጻር በመጀመሪያ ደረጃም በሁለተኛ ደረጃም ዛሬ ቀደምም ያልነበረው በዩኒቨርሲቲ ላይ እንዲቀር ተደርጎ የነበረው ታሪክ ለሁሉም የዩኒቨርሲቲ ተማሪዎች የኢትዮጵያ ታሪክ እንደ ኮርስ እንዲሰጥ ተወስኖ ነው። ይሄ መሰረታዊ shift ነው አይደል? ከዛሬ ቀደም የነበረውን የተዛባ ትርክት እንዲፈጠር ምክንያት ያደረገው አንዱ የታሪክ ትምህርት በመሰረቱ ባለመሰጠቱ ነው ማለት ነው። ስለዚህ እያንዳንዱ የሚሰማውን ተጨባጭ መረጃ ላይ ያልተመሰረተውን ወይም ትንሽ እውነት ላይ ተመስርቶ ያን በማስፋት እና በማግዘፍ አንዱን ከአንዱ በሚለይ አግባብ ጥቅም ላይ ስላዋሉት ህብረተሰቡ እንዲጠራጠር፣ የጋራ ታሪክ የለኝም ብሎ የሚያስብበትን አዝማሚያ እንዲይዝ እና ለጽንፈኞች ትልቅ ቦታ የሰጠ በመሆኑ ችግር ፈጥሯል። አሁን ላለንበት ቀውስም የራሱን አስተዋጽኦ አድርጓል። ትምህርት የልማት መሳሪያ ነው። ትምህርት የህብረተሰብን ችግር የሚፈታ መሳሪያ ነው ካልን የህብረተሰቡ በችግር ውስጥ ተተብትቦ እያለ ችግር እንዲፈታ የሚያስችል እውቀት፣ ክህሎት እና መልካም ስብዕና ትምህርት የራሱን በጎ ነገር አላስቀመጠም ማለት ይቻላል። ስለዚህ ይህን በሚፈታ መንገድ አሁን እየተሰራ ስለሆነ ስርዓተ ትምህርቱ እነዚያን የተዛቡ ትርክቶች በሂደት እያረመ እያስተካከለ የሚሄድበትን እድል ይፈጥራል ማለት ነው። ስለዚህ የጋራ ግብ አለኝ እንዲህ፣ አገር አለኝ እንዲህ፣ የጋራ ሰንደቅ ዓላማ አለኝ፣ የጋራ ታሪክ አለኝ፣ የጋራ ሕግ አለኝ የምመራበት እና ለእነዚህ ግቦች ተፈጻሚነት እኔም እንደ ዜግነት የራሴን ድርሻ አበረክታለሁ የሚል ንቁ፣ ተወዳዳሪ እና ብቁ ዜጋ እንዲፈጠር የራሱን አስተዋጽኦ በሚያደርግ መንገድ ነው ይሄ የተዘጋጀው ማለት ነው። ሁለተኛው መማሪያ መጽሐፍትን በተመለከተ ልክ ነው። ትምህርት አሁን ረቂቅ ፖሊሲ ተዘጋጅቷል። በዚያኛው መሰረት ትምህርት በነፃ ይሰጣል። የመጀመሪያ ደረጃ ትምህርት በነፃ የሚሰጥ ከሆነ መማሪያ መጽሐፍትን ጨምሮ መንግስት ከሌሎች ረጂ ድርጅቶች ጋር በመተባበር መጽሐፍትን ያቀርባል። ግቡ አንድ መማሪያ መጽሐፍ ለአንድ ተማሪ በሚል ነው። ከዛሬ ቀደም በክልላችን ከፍተኛ ጥረት ሲደረግ ቆይቷል ይህን ለማረጋገጥ። ነገር ግን በተጨባጭ በብዙ ቦታዎች አንድ ተማሪ አንድ መጽሐፍ በሁሉም የትምህርት አይነቶች አግኝቷል ማለት አይቻልም። እኛም በ supervision አረጋግጠናል። ይሄ መነሻው ከግዝፈቱ አንጻር የስርጭት ችግር፣ በአንድ በኩል እጥረት አለ፣ በሌላ በኩል ደግሞ ተከማችቶ ያላግባብ አንድ አካባቢ ይገኛል ማለት ነው። አንድ አካባቢ እጥረት አለ፣ በሌላ በኩል ደግሞ በአንዳንድ ወረዳ አካባቢ ከስቶራቸው ተከማችቶ በርካታ መጽሐፍ የሚገኝበት አጋጣሚ አለ። ስለዚህ አሁን የህትመቱና የመንግስት በጀት አለመመደብ ችግር ሳይሆን የስርጭት ችግር እንደነበረ ነው የተረዳነው። ስለዚህ አሁንም በአዲሱ ስርዓተ ትምህርት የግድ የትምህርት ጥራትን እናረጋግጥ ከተባለ ዋናው ዋናው መሳሪያ መማሪያ መጽሐፍቱ ስለሆነ ተማሪዎች በየትምህርት አይነቱ አንድ መጽሐፍ እንዲደርሳቸው የበለጠ እንዲሰራ እናደርጋለን። ይህም የአሰራር ማኑዋል የበለጠ ተሻሽሎ ቀርቧል። በቀጣይ ዓመት ጀምሮ ተግባራዊ የሚደረግበትን አግባብ እናውላለን። ስለዚህ መጽሐፍን ለመሸጥ አሁን ሀሳብ የለንም። ምክንያቱም ትምህርትን መንግስት በነፃ ያቀርባል ብሎ በራሱ ያስቀመጠው ስለሆነ። በሶስተኛ ደረጃ የፍኖተ ካርታ ጥናቱ መምህራን፣ ትምህርት አመራሩ አስቀድሞ አውቆ የህሊና ዝግጅት አድርጎ ለለውጡ ስራ ተግባራዊነት የራሱን ቅድመ ዝግጅት ማድረግ አለበት። ይህን ለማድረግ የፍኖተ ካርታ ጥናቱ በየደረጃው እስከ ትምህርት ቤት ደረጃ ድረስ ወርዶ ውይይት እንዲደረግበት ተደርጓል። አሁን የነበረው ጥያቄ በኮሮና ምክንያት በመዘግየቱ ለምን ተግባራዊ አይደረግም የሚል ጥያቄ ነው የነበረው። በመሆኑም ትምህርት አመራሩ መምህራንም አዲሱን የፍኖተ ካርታ ጥናት ተግባራዊ በማድረግ ከዛሬ ቀደም የነበረውን የትምህርት ስርዓቱ ክፍተቶች በሚያርም በሚያስተካክል መንገድ እንዲተገብር ፍላጎት አላቸው ማለት ነው። ስለዚህ ለዚህ ዝግጁ ናቸው። ሁለተኛ፣ ይሄ ስርዓተ ትምህርት ሲዘጋጅ በጣም አሳታፊ በሆነ መንገድ በተለይ ተቆርቋሪ ፍላጎት ያላቸው፣ እውቀቱ ያላቸው፣ ችሎታው ያላቸው ሰዎች ተሳትፎ ወደ 200 የሚጠጉ ምሁራን ናቸው መማሪያ መጽሐፍቱን የሚያዘጋጁ። ይህን ሲያዘጋጁ ከእያንዳንዱ አንደኛ ደረጃ ትምህርት ቤት መምህር ማምጣት አይቻልም። ግን በተቻለ መጠን የአንደኛ ደረጃ መምህራን በዚህ መማሪያ መጽሐፍት ላይ የራሳቸው ውክልና አግኝተው በልምድ ያገኙት፣ ሲያስተምሩ ያጋጠማቸውን ችግር እና ደግሞ አሁን ሲዘጋጅ በምን መንገድ ሊያስተምሩ እንደሚችሉ እና የሚያጋጥማቸውን ችግር አብረው እያንጸባረቁ ሀሳብ እንዲሰጡ እና የመማሪያ መጽሐፍቱ ዝግጅት በጣም የተዋጣለት፣ የሁሉንም ፍላጎት ያካተተ እንዲሆን የራሱን ግብዓት እንዲያሳካ በማድረግ ተሳትፈዋል ማለት ነው። ከዚያ በላይ መምህራን ኮሌጆች የመማሪያ መጽሐፍት ማዘጋጀት ላይ የራሳቸው ልምድ አላቸው። እነዚህ ኮሌጆች ደግሞ ተልዕኳቸው የአንደኛ ደረጃ መምህራንን ማዘጋጀት ስለሆነ የሚያዘጋጇቸው መምህራን ምንድን ነው የሚያስተምሩት? ስለዚህ ምን ችግር ያጋጥማቸዋል? በተመሳሳይ ከዚያ ሲያስተምሩ ይሄኛውን መነሻ አድርገው እንዲያስተምሩ እና በብቃት እንዲወጡ እንዲያደርጉ የራሱን የሆነ ግብዓትም ስላለው፣ መማሪያ መጽሐፍቱ ከማዘጋጀት በላይ የራሱን የሆነ ጥቅም ስላለው እነሱም እንዲካተቱ ተደርጓል። ከዚያ በላይ የዩኒቨርሲቲ ምሁራን በተለይ በመማሪያ መጽሐፍት ዝግጅት ላይ፣ በመማሪያ መጽሐፍት ዝግጅት እና ድክመትና ጥንካሬ ሰፊ ጥናት ያደረጉ ሰዎች በዚህ በኩል እንዲሳተፉ ተደርጓል፣ በሁሉም የትምህርት አይነት። ስለዚህ በተለይ ከክልላችን ዩኒቨርሲቲዎች ከሞላ ጎደል ከሁሉም ዩኒቨርሲቲዎች የተወጣጡ ምሁራን በአንድ ላይ ቡድን ፈጥረው ማለት ነው። እነዚህ አንደኛ ደረጃ ከመምህራን ኮሌጆችም ከዩኒቨርሲቲዎችም በጋራ ቡድን ፈጥረው የመማሪያ መጽሐፍቱ እንዲዘጋጅ ይደረጋል ማለት ነው። ከዛሬ ቀደም ተደርጎ በማይታወቅ መንገድ ምንድን ነው አሁን የተደረገው? የስነ ትምህርት ባለሙያዎች፣ የስነ ልቦና ባለሙያዎች በመማሪያ መጽሐፍ ዝግጅቱ ላይ የራሳቸውን ግብዓት እንዲያደርጉ፣ አንደኛ ከእድሜ ጋር ከተከታታይነት አንጻር አንደኛ ክፍል ሁለተኛ ክፍል ጋር ያለው ተከታታይነት የትምህርቱ አይነት በምን መንገድ ነው መመጠን ያለበት የሚል መረጃውን አቀራረቡ በሚቀርጽ መንገድ እንዲስተካከልና ብቃት ያለው እንዲሆን ተደርጎ እንዲዘጋጅ ታሳቢ ተደርጎ እነዚህ ልዩ ልዩ ሙያ ያላቸው በአንድ ላይ ተዋህደው ተቀናጅተው መማሪያ መጽሐፍቱ ትናንት የነበረውን ችግር በሚፈታ መንገድ ተዘጋጅቶ እንዲቀርብ አስተዋጽኦ ያደርጋሉ ተብሎ ነው እንዲደራጅ የተደረገው ማለት ነው። ከዚህ አንጻር አጠቃላይ በትምህርት መዋቅሩ የፍኖተ ካርታ ጥናት ወደ ተግባር እንዲገባ የመምህራንም የትምህርት አመራሩ የራሱ ዝግጁነት ስላለው ይህን ለመተግበር በጉጉት ነው የሚጠብቀው ማለት ይቻላል ለማለት ነው። አመሰግናለሁ።
እናመሰግናለን።